እግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ የእግዚአብሔርን ቃል የምንመለከትበት ሰዓት ነው። እስቲ እግዚአብሔርን እናመሰግናለን። ክብር ለጌታ ይሁን። ጌታ የተባረከ ይሁን። ሰላም ለእናንተ ይሁን። እግዚአብሔርን እንባርካለን። ሃሌሉያ። እንግዲህ በመጽሐፍ ቅዱስ ላይ already በጸሎቱ ተስማምቻለሁ። እግዚአብሔር ያስተምረናል። መጽሐፍ ቅዱስ ላይ ገላትያ 6:6 ላይ የሚለው ነገር አለ። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ሁሉ ይካፈላል ይላልና ዛሬ ስታዩ ደግሞ እንግዲህ different look፣ attention ኣችሁ ግን በኢየሱስ ክርስቶስ ላይ እንዲሆን፣ በሚያስተምረው ጌታ ላይ እንዲሆን በኢየሱስ ክርስቶስ ስም ነው በትህትናና በፍቅር ጠይቃችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። የሚያስተምር ኢየሱስ በዚህ ስፍራ አለ። የሚያስተምር መንፈስ ቅዱስ በዚህ ስፍራ አለ። Regenerate የሚያደርግ፣ refresh የሚያደርግ የእግዚአብሔር መንፈስ በዚህ ስፍራ ስላለ ወደዚህ መንፈስ ራሳችንን እያነቃቃን፣ የመስማት ችሎታችንን እያሰፋን፣ ልባችንን እያሰፋን ወደዚህ ቃል መንፈስ እንጠጋለን ማለት ነው። እስቲ በመንፈስ እንሆናለን፣ ጌታን እንጋብዘዋለን። ለማስተማር የቆመውን ጌታ ለመስማት፣ አፉን ከፍቶ የሚያስተምረንን ጌታ ለመስማት ልባችንን እንከፍታለን። ክብር ለአምላካችን ለእግዚአብሔር ይሁን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እንዳንተ ያለ ማንም የለምና እንባርክሃለን። በኢየሱስ ክርስቶስ ስም ዛሬ ደግሞ የቃልህን ዝናብ በመካከላችን አዝንበህ ሕይወታችንን ልትጠግን፣ ሁኔታችንን ልትጠግን፣ እንደገና በፊትህ ደግሞ አለምልሞ የሚያቆምህን ቃል ልትዘራ በመካከላችን ስላለህ እንባርክሃለን። ከፍ ከፍ እናደርግሃለን። ጊዜያችን ያንተ ነው፣ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እስቲ መጽሐፍ ቅዱሳችንን እናወጣለን። በገላትያ ምዕራፍ 6 ላይ ነው የምናተኩረው። ሃሌሉያ። የትምህርታችን ርዕስ በልቤ የነበረው ትምክት የሚለው ነው። ትምክት ዛሬ ምን ይመስላል? ትምክት የሚለውን ነው የምናየውና ገላትያ 6 ከ14 ጀምሮ በኢየሱስ ክርስቶስ ስም አነባለሁኝ፣ ካወጣችሁት ማለት ነው። ሃሌሉያ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ደግሜ አነበዋለሁ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ ትምክህት በቀር፣ ከጌታችን ከኢየሱስ ክርስቶስ መስቀል ትምክህት በቀር ሌላ ትምክህት ከኔ ይራቅ። ሃሌሉያ። ኢየሱስ ጌታ ነው። ትምክህት ስንል ሰው በብዙ ነገር ይመካል። ያንን በቁጥሩ እናንተም ታውቁታላችሁ። ቁጥር ስፍር የለውም ብንገልጸው የሰውን ትምክህት። በብዙ ነገር ሰው ይመካል። ከፀሐይ በታች ከንቱ በሚሆነው ነገር ትምክህት አለ። ሃሌሉያ። ነገር ግን ጳውሎስ የሚናገረው ይሄንን አይደለም። ጳውሎስ የሚናገረው የጌታችን የኢየሱስ ክርስቶስን መስቀል ትምክህት አድርጎ እንደሚናገር እንመለከታለን። ሃሌሉያ። እንዴት ነው የጌታችን የኢየሱስ ክርስቶስ መስቀል ትምክህት የሚሆነው? ትምክህት የሚሆነው መከራ፣ ጭንቀት ያለበት፣ መቁሰል ያለበት፣ ደም መፍሰስ ያለበት፣ ተጠማሁ የሚል እዛ ጋር የኢየሱስ ክርስቶስ መከራና ስቃይ ያለበት፣ ጌታ ዋጋ የከፈለበት ያንን መስቀል አነሳና ምን አደረገ? ትምክህቴ ይሄ ነው አለ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ትምክህቴ ምንድን ነው? ያ የኢየሱስ ክርስቶስ መስቀል ነው። ሰዎች የሚሉት አይደለም አለ። ቢመካ በብዙ ነገር ይመካ ነበር። ሃሌሉያ አይደለ? በብዙ ነገር መመካት የሚችል ነው። ሁሉን እንደ ጉድፍ የቆጠረ ሰው ነው። ለምንድን ነው? የመስቀሉ ምስጢር ስለገባው፣ ኢየሱስ ክርስቶስ እዛ ጋር የከፈለው ዋጋ ትርጉሙ ስለገባው እዚህ ጋር ትምክህቴ መስቀሉ ነው አለ። ክብር ለአምላካችን ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ሃሌሉያ። ትምክት መስቀል ላይ መድከም አለ፣ መበርታት እንዳለ የኢየሱስ ክርስቶስን ሙሉ ሕይወት ይናገራል። መስቀል የኢየሱስ ክርስቶስን ሙሉ ሕይወት ይናገራል። በዛ ውስጥ ሆኖ ነው ጳውሎስ እየተናገረ ያለው። ክብር ለአምላካችን ለእግዚአብሔር ይሁን። መድከም አለ፣ መበርታት አለ። ሃሌሉያ። መውደቅ አለ፣ መነሳት አለበት። መሞት አለ፣ ትንሣኤ አለበት። ሁሉ ነገር መስቀል ላይ አለ። ሁሉ ነገር መስቀል ላይ ተፈጽሟል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጉልበት ስላለ፣ ብርታት ስላለ፣ ሁሉ ነገር ስለተሳካ ብቻ ትምክት አይሆንም። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ነገር ግን መከራ ስላለ በመከራችሁ፣ በውድቀታችሁ፣ ባዘናችሁበት ነገር ልትመኩ ይገባል። አሜን ነው። ዋጋ የከፈለው እዛ ጋር በዛ ውስጥ ያለፈ ኢየሱስ ክርስቶስ ስላለ፣ ሃሌሉያ። ተጎድቻለሁ፣ እንዲህ እንዲህ ደርሶብኛል የምንል ሰዎች ያንን እንደ ትምክት እንቁጠረው። አሜን። ኢየሱስ ክርስቶስ ስላለ እዛ ጋር ከፍ የወደቀ ዝቅ ያለ ቢኖር ነገር ተለውጦ ማየት እንደሚችል መስቀሉ ይናገራል። ሃሌሉያ። ክብር ለአምላካችን ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በምን ውስጥ እያለፋችሁ ነው? በምን ሁኔታ ውስጥ እያለፋችሁ ነው? ያ የምታልፉበት ሁኔታ ኢየሱስ ክርስቶስን ይናገራል። ድንገት ተአምር እንደመጣባችሁ አትቁጠሩ። ይሄ የክርስትናው ምንድነው? Form ነው። አሜን ነው። ክርስትና በዛ ውስጥ ማለፍ ስላለበት ክርስትናችሁን እየነገራችሁ ነው እንጂ ለዘላለም ወድቃችሁ እንደምትቀሩ እየነገራችሁ አይደለም። ወድቀን እንደምንቀር እየነገረን አይደለም። ክብር ለአምላካችን ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታን በእውነት ስለ መከራችሁ አክብሩት፣ ስለምታልፉበት ነገር አክብሩት። ሰው ላወቀላችሁ ድካም፣ ለማያውቅላችሁ ድካም አክብሩት። ኢየሱስ ክርስቶስ ጌታ ነው። እሱ እያያችሁ ስለሆነ፣ እሱ እያየን ስለሆነ፣ እየተመለከተን ስለሆነ ክብር ለአምላካችን ለጌታ ይሁን። ኢየሱስ ጌታ ነው። ሕይወት በዛ ውስጥ ስለሚያልፍ ማለት ነው። ሃሌሉያ። ክብር ለጌታ ለአምላካችን ይሁን። ከዚህ ትምክት በቀር ሌላ ትምክት ከኔ ይራቅ፣ ከኔ ይራቅ። ዓለም ለእኔ የተሰቀለበት፣ እኔም ለዓለም የተሰቀልኩበት። እዚህ ጋር ልዩነት ተፈጥሯል። ኢየሱስ ክርስቶስ ልዩነትን ፈጥሯል። ዓለምን ተሸናፊ አድርጓታል። የእግዚአብሔርን መንግስት አሸናፊ አድርጎታል። ስለዚህ ብትወድቁ ትነሳል፣ ብንወድቅ እንነሳለን። አሜን ነው። ሃሌሉያ። በተሸነፈ ዓለም ውስጥ በትንሣኤው ጉልበት ባሸነፈ ጌታ እንመላለሳለን። ስለዚህ እኔ የተሰቀልኩበት ዓለምም ለእኔ የተሰቀለበት የኢየሱስ ከክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ። ስለዚህ ጳውሎስ ሞቷል ማለት ነው። በክርስቶስ ኢየሱስ ራሱን ሲመለከት በቃ ተሰቅሏል ማለት ነው። ዓለም ብትነካካው የሚነቃ ማንነት የለውም። መከራ ቢነካው፣ ስደት ቢነካው፣ የቱም አይነት ሁኔታ ቢነካካው የሚነቃ የሚሰማ ጆሮ የለውም። የተሰቀለ ሰው እንደዚህ ነው ማለት ነው። ለምታመጣው በምድር ላይ ለምንመላለስበት ነገር፣ በምናየው ነገር ሰው እኛም ተሰቅለን ያንን ስሜት መስማት የለብንም። ክብር ለጌታ ለአምላካችን ይሁን። ኢየሱስ ጌታ ነው። ክብር ለአምላካችን ለጌታ ይሁን። ሁሌ መስቀሉን መመልከት እንዳለብን ጳውሎስ ያስተምረናል። እኔም ተሰቅያለሁ፣ ዓለምም ለእኔ ተሰቅላለች። ስለዚህ በቃ ልዩነት ተፈጥሯል። ዜግነታችን ከሰማይ ስለሆነ፣ ክርስቶስ ባለበት ስለሆነ፣ አሸንፎ በሄደው በኢየሱስ ክርስቶስ ውስጥ ስለሆነ በምድር ላይ ለምናልፈው ነገር ተአምር እንደመጣብን እንዳንቆጥር ጳውሎስ ይናገረናል። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ፣ ሃሌሉያ። ስለዚህ ህመማችሁ ምንድን ነው? Feel እያደረጋችሁ በዚህ ቃል እየጣላችሁት drop እያደረጋችሁ ሂዱ። መስቀሉን እንዳትመለከቱ ያደረጋችሁ የሁኔታዎች መንጋጋት ቢኖር ዛሬ drop አድርጉት፣ ኢየሱስ ክርስቶስ ስላሸነፈ። ክብር ለአምላካችን ለጌታ ይሁን። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 6:14 ላይ አውጥታችሁ ማንበብ ትችላላችሁ። ሁለተኛ ቆሮንቶስ 6:14። ሃሌሉያ። በምድር ላይ ስንኖር ልንመላለስ ልንመካበት የሚገባን ነገር ጠንቅቆ ስለነገረን፣ ዛሬ በምን ሁኔታ ውስጥ እንዳለን ጌታ ስለሚያውቅ ይሄንን ሊያስተምረን ወደኛ መጥቷል። ክብር ለጌታ ይሁን። እንደዚህ ይላል ሁለተኛ ቆሮንቶስ 6:14 ላይ፣ ነገር ግን በዚህ ሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን ይላል።
በዚህ ሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ እናመጣጥናለን። ክብር ለጌታ ይሁን። ልክ አለን፣ ገደብ አለን። ክብር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወደ ላይ ከፍ ብለንም አንቀርም፣ ዝቅ ብለንም አንቀርም። እናማጥናለን ራሳችንን፣ ከልክ ደግሞ አናልፍም። ሃሌሉያ። ኢየሱስ ጌታ ነው። እንደ እግዚአብሔር አገልጋዮች፣ እንደ እግዚአብሔር ሰዎች ሆነን ራሳችንን ስንመለከት ራሳችንን ማመጣጠን አለብን። ሚዛኑ በዛ በመከራ ውስጥ ገዝፎ ያለንን የተሰጠንን ማንነት እንዳይወስድብን፣ ከፍታውም ደግሞ ወደ ታች ያለውን መከራ እንዳያስረሳን ኢየሱስ ክርስቶስን ሁል ጊዜ እያስታወስን እንድንሄድ ይረዳናል። ራሳችንን ማማጠን አለብን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ሰዎች ስንሆን በምድር ላይ እስካለን ድረስ የምናያቸው ነገሮች አይቀሬ ነው። የክርስትናውም ደግሞ ምንድን ነው? መልክ ስለሆነ ልናልፍበት ግድ ነው። ጌታ የተባረከ ይሁን። አሜን ነው። ክርስቲያን ስለሆናችሁ ነው፣ ሌላ ነገር ስለሆናችሁ አይደለም። ኢየሱስ ክርስቶስ ሲጸልይ በዮሐንስ 17 ላይ ምንድን ነው? ከዓለም እንድታወጣቸው ሳይሆን በዓለም ሳለን ከክፉ እንድጠብቃቸው ነው ምጸልየው አለ። በዓለም ውስጥ ያለነው የእግዚአብሔር ዓላማ በእኛ እንዲፈጸም ነው። በዓለም ውስጥ ስንኖር ግን እንደዚህ አይነት መከራዎች ይኖራሉ፣ የምናልፍባቸው ነገሮች ይኖራሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ግን በምናልፍበት ሁሉ ግን እግዚአብሔርን እያከበርን፣ እግዚአብሔርን እያነገስን፣ ኢየሱስ ክርስቶስን እየተመለከትን እንድንሄድ እግዚአብሔር አዟል። ኢየሱስ ክርስቶስ በምን ላይ እንዳለፈ ስናቅ ጉልበታችን በዛ ውስጥ አለ፣ ኃይላችን በዛ ውስጥ አለ። እየረታን የምንሄድበት ጉልበት በመስቀል ላይ አለ። ያንን መስቀል እንድንመለከት ክብር ለጌታ ይሁን። አዚም እንዳይጥልብን፣ ድንዛዜ እንዳይጥልብን፣ ያንን ከማየት እንዳንጋረድ፣ ቀጥታ ያንን ስናይ መልስ እናገኛለን። ሃሌሉያ። ትምክታችን ያ ከሆነ ጉልበት እናገኛለን፣ ሰላም ይኖረናል። ኪሳችን ስለሞላ ሰላም አይኖረንም። የሚያስፈልገው ነገር ተሟልቶ በምድር ላይ ስለኖርን ሰላም አናገኝም። ኢየሱስ ጌታ ነው። ግን ትምክታችን ኢየሱስ ክርስቶስ ሲሆን ሰላማችን እንደ ወንዝ ይፈሳል። ባይሳካም ቢሳካም እግዚአብሔርን ስለሚያከብርበት ያ ነገር እግዚአብሔር ይገለጥበታል። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ በምንሄድበት መንገድ ራሳችንን ማማጠን አለብን፣ ማማጠን አለብን። ምን ስለሆንኩ ነው እንደዛ መሆኑ? እግዚአብሔር ስለተወኝ ነው፣ እግዚአብሔር ስለረሳኝ ነው አትበሉ፣ አንበል። ወይ ማን ነው ኃጢአት ሰርቼ ነው፣ በደል ሰርቼ ነው፣ ኃጢአት ይሆናል። ለኃጢአትማ ኃጢአት ባይኖር ደም ባልፈሰሰ ነበር አይደል? ኃጢአት ስላለ ነው እኮ ኢየሱስ ክርስቶስ በመስቀል ላይ እኔ በቃ ስለዚህ ሰው ብሎ ራሱን የሰጠው። ደም የፈሰሰው በዛ ውስጥ እንድንጸዳ ነው። የበደል የኃጢአት ወቀሳ ካለብን ይቅር ወደሚለን ወደ ጌታ ፊት ራሳችንን ማቅረብ፣ በዛ በትኩሱ ደም መንጻት ነው ያለብን። ነገር ግን ራሳችንን እየከሰስን እንድንሄድ አይደለም። ያንን drop አድርገን መስቀሉን እያየን እንድንሄድ፣ ወደፊት እንድንሮጥ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን ነው። እግዚአብሔርን አክብሩት ወገኖቼ። በዛ ነገር ተመኩ። በውድቀታችሁ ተመኩ፣ በሐዘናችሁ ተመኩ፣ በቁስላችሁ ተመኩ። መራራ ነገር እየጠጣችሁ ነው፣ ተመኩበት። እግዚአብሔር ጣፋጭ ያደርገዋል። አልቅሳችኋል፣ እግዚአብሔር ያስቃችኋል። ተሰብራችኋል፣ እግዚአብሔር ይጠግናችኋል። ኢየሱስ ክርስቶስ ጌታ ነው። ሞታችኋል፣ ትንሣኤ አለ። ሃሌሉያ ሃሌሉያ ሃሌሉያ። መኖር የጠላ አለ፣ ብሞት ይሻለኛል ያላለ መኖር እያማራችሁ እንዲሄድ ያደርጋል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እንደዛ ለዛ ነው የወደቅን ስንመስል ይላል፣ የተገፋንን ብንሆን፣ ድሆች ሆነን ብዙዎችን ምን እናደርጋለን? ባለጠጋ እናደርጋለን። ምክንያቱም ኢየሱስ ክርስቶስን የሚያይ ሰላም አለው። ክብር ለአምላካችን ይሁን። ባለጠግነት ከሰማይ ከእግዚአብሔር ዘንድ የሆነውን መንፈሳዊ ባለጠግነት ሌባ የማይወስደው ያ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በምድርም ሳለን ጊዜ አለው ለሁሉም፣ ለሁሉም ጊዜ አለው። ለመውደቅም ጊዜ አለው፣ ለመነሳት ጊዜ አለው። ጊዜ አለው ሁሉም ነገር መክብብ ላይ እንደተጻፈው ለሁሉም ጊዜ አለው። ዛሬ ተረስታችሁ ይሁን ትታወሳላችሁ፣ ትፈለጋላችሁ። አሜን። ኢየሱስ ጌታ ነው። ሃሌሉያ። በእግዚአብሔር ደስ ይበል፣ እንደ እግዚአብሔር ያለ ማንም ስለሌለ። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እስቲ ዮሐንስ ምዕራፍ 9ን እናወጣለን። የእግዚአብሔር ስም ይባረክ ወገኖቼ። ለካስ በውድቀት መመካት ይቻላል። ለካስ በመጣው መከራ መመካት ይቻላል። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስራውን ሰርቶ የሚፈጽም ጌታ ከኛ ጋር ስላለ፣ የማይተኛ፣ የማያንቀላፋ፣ የሚመለከት፣ ከሁኔታዎች በላይ የሆነ ጌታ ስላለ ያንን ነገር አናፍርበትም፣ እግዚአብሔርን እናከብርበታለን። አናዝንበትም፣ እግዚአብሔርን ከፍ ከፍ እናደርግበታለን። ክብር ለአምላካችን ለጌታ ይሁን። ሃሌሉያ። ዮሐንስ 9:1 ላይ እንደዚህ ይላል። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። የእግዚአብሔር ክብር በእሱ ይገለጥ ዘንድ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አለ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ይሄ ሰው ከመወለዱ ጀምሮ ምን ነበረ? እውር ነበር። ኢየሱስ ክርስቶስ ያንን ሰው ሲመለከት ጠያቂዎቹም ነበሩ፣ ሰዎቹም ነበሩ። አስባችኋል? ባልተሳካ ነገር ላይ ሰው ምን ሊል እንደሚችል፣ ኢየሱስ ክርስቶስ ደግሞ ምን ሊል እንደሚችል ተመልከቱ፣ እንደቻለ ተመልከቱ። ይሄ ሰው ኃጢአት ስለሰራ ነው እውር የሆነው፣ ወይም ደግሞ ቤተሰቡ ኃጢአት ስለሰራ ነው፣ ስለሰሩ ነው፣ ወላጆቹ ኃጢአት ስለሰሩ ነው ይሄ ሰው እውር የሆነው ብለው ለካስ በሰፈር ውስጥ ይነጋገሩ ነበር። ግን ጌታ ኢየሱስ ክርስቶስ ሲመጣ ፊት ለፊት ጠየቀ። ምን አለው? ማን ነው ኃጢአት የተሰራው ለዚህ ሰው ዓይን መታወር? ማን ነው የሰራው ኃጢአት? አይታችኋል? እናንተም ልትሉ ኃጢአት ሰርተን ነው፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው ይሄ ነገር ያልተሳካው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ምን አለ? የእግዚአብሔር ክብር ይገለጥ ዘንድ ነው። የእግዚአብሔር ክብር ይገለጥ ዘንድ ነው። አሜን፣ ሃሌሉያ። የእግዚአብሔር ክብር እንዲገለጥ ይህ ሰው ታወረ። ለምንናገረው ነገር እንጠንቀቅ። ኢየሱስ ጌታ ነው። አሜን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ በጨለማ ውስጥ ብርሃን እንደሆነ ለማሳየት ነው። እነዚህ በፈሪሳውያን ምን ይሉ ነበር? በዛን ሰዓት የሚናገሩት ነገር አለ። ሃሌሉያ። ይሄን ሰው ኢየሱስ ክርስቶስ ተጠቀመበት አይደለም? ወደ ታች ብታነቡት ይሄን ሰው ኢየሱስ ክርስቶስ ተጠቅሞበታል። ማን ነው? ወላጆች ሁሉ ለዚህ ጥያቄ መልስ እንዲሰጡ ተደርጓል። ሙሉ ሰው ነው እሱን ጠይቁት እስኪባል ድረስ በዛን ሰዓት ስለ ኢየሱስ ክርስቶስ መናገር ችግር ነበር። ይሄ ግን አይነ ስውር አይኑ ሲበራ ኢየሱስ ክርስቶስ ተነገረ። አሜን ነው። መነጋገሪያ ሆነ። ክብር ለአምላካችን ለጌታ ይሁን። መነጋገሪያ እንዲሆን እንዲያገለግል ነው ለካ ይሄ ሰው የታወረው። አይገርማችሁም? ዛሬም ነገሮች ያልተፈቱ ጊዜ የወሰዱ ቢሆኑ የረዘሙ ቢሆኑ እግዚአብሔር ተገልጦ የእግዚአብሔር ክብር ይነገርበታል። ክብር ለአምላካችን ለጌታ ይሁን። እግዚአብሔር እየተባረከ ይሁን። ስለዚህ እንዲህ ስለሆነ ነው እንደዛ ስለሆነ ነው እያልን ጊዜያችንን ከምንፈጅ ወደ ጌታ እንድንመለከት ያስተምረናል። ክብር ለጌታ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ስለሆነውም ስላልሆነውም ነገር እግዚአብሔር ይባረክ። እስቲ እግዚአብሔርን አክብሩ ወገኖቼ፣ ስለሆነባችሁ ስላልተሳካው ነገር። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። ክብሩን ጠቅልሎ እርሱ ይውሰድ። የሰራን በማፀን ሳለን ሃሌሉያ ያወቀን ያ ጌታ ስለኛ ጠንቅቆ ስለሚያውቅ ወገኖቼ ራሳችን የተሸከምነውን ነገር drop እናድርግና ይህንን ጌታ እንመልከተው። ሃሌሉያ። ክብር ለአምላካችን ለጌታ ይሁን።
ኢየሱስ ክርስቶስ ለዘላለም ጌታ ነው። በመስቀል ላይ ስለኛ ዋጋ የከፈለውን ኢየሱስን እንመልከተው። ሃሌሉያ። በምናልፍበት ነገር የሚሰማን ስሜት ቢኖርም ለእግዚአብሔር ክብር ግን እንሰጣለን። ክብር ለአምላካችን ለጌታ ይሁን። ክብር ለአምላካችን ለጌታ ይሁን። ኢየሱስ ክርስቶስ እዛ ጋር ምን ብሏል? የበደሉትን ሁሉ ይቅር በላቸው። እንደዛ እያለ ምድር ተናወጠች አይደል? ጨለማም ሆነ ይላል። ጌታ አዝኖ ቢሆን ምን ሊሆን ነው? ምድር ልትጠፋ ነበር ማለት ነው። ጌታ አዝኖ ቢሆን ምድር ትጠፋ ነበር። ጌታ አዝኖ ቢኖር ተመልሰን እኛ ሁላ እዚህ ጋር ተሰብስበን ልንኖር አንችልም። በቃ ምድርም ሰውም ያለ አይመስለኝም። ግን ይቅር በላቸው ባለ በዛ በጽድቅ ቀን ተፈጸመ ባለበት ሰዓት እንኳን እንደዛ ሆነ። ይገርማቸዋል። ስለዚህ በመስቀል ላይ ያለውን ስንመለከት ይቅር እያልን ትውልድ እንዲቀጥል፣ ይቅር እያልን በምድር ላይ የሚሆኑ ነገር እንዲቀጥል ከክርስቶስ የተማርነው ትምህርት አለና መስቀሉ ብዙ ነገር ይናገራል። የኢየሱስ ክርስቶስን ሙሉ ሕይወት ስለሚናገር ወደ መስቀሉ እንድንመለከት የእግዚአብሔር ቃል ያስተምረናል። ክብር ለአምላካችን ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። ከኃጢአት ለመንጻት በዘኍልቍ 21 ከ8 እስከ 9 ላይ ስለ ነሐሱ እባብ ይናገራል እና እናንተ በቤታችሁ አንብቡት። እነዚህ የእግዚአብሔር ሕዝብ በጉዞ ላይ እያሉ በሚያጉረመርሙበት ሰዓት ምን ያደርግ ነበር? በሙሴና በእግዚአብሔር ላይ ስለተናገሩ እባብ ወጥቶ እየነደፋቸው ይሞቱ ነበር። ሃሌሉያ፣ ይሞቱ ነበር። ነገር ግን ሙሴ ከጸለየ በኋላ የነሐሱን እባብ በከፍታ ላይ እንዲያደርግ፣ በእባብ የተነደፈ ሁሉ ወደዛ ተመልክቶ እንዲፈወስ አለ። ሙሴም አደረገ። የእግዚአብሔር ሕዝቦችም ያንን የተሰቀለውን ባዩ ጊዜ ምን ያደርጉ ነበር? ይፈወሱ ነበር። ኃጢአታቸው ነው ያስነደፋቸው። ማጉረምረማቸው እግዚአብሔር ለእነሱ አቅዶ የከበረው መንገድ እየሄዱ ነው፣ እየተጓዙ ባለበት ሰዓት ማጉረምረማቸው በእባብ እንዲነደፉ አደረጋቸው። እግዚአብሔር ደግሞ ምን አደረገ? እንዲፈወሱ ሌላ ለእያንዳንድ ለመድኃኒት ቅመም አልሰጣቸውም። ያንን ነገር በመስቀል ማን ነው የተሰቀለውን ናስ ሲያዩ የተነደፉ ሁሉ ምን ያደርጉ ነበረ? ይፈወሱ ነበረ ይላል። ክብር ለጌታ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ምሳሌው ደግሞ በአዲስ ኪዳን ላይ ዮሐንስ 3:13 እስከ 14 ላይ ተጽፏል። ዮሐንስ አንስቶታል። ያ የተሰቀለው ኢየሱስ ክርስቶስ እንደሆነ ኢየሱስ ክርስቶስን በማየት፣ ኢየሱስ ክርስቶስን በመመልከት፣ ኢየሱስ ክርስቶስን በመቀበል ሰው ከኃጢአቱና ከተነደፈበት ከዘላለም ሞት ጨለማ ይፈወስ ዘንድ እንዲችል የመጣ ምሳሌ እንደሆነ በአዲስ ኪዳን ላይ ይናገራል። ክብር ለጌታ ይሁን። አሜን። ክብር ለአምላካችን ይሁን። ኃጢአት ካለ፣ ውድቀት ካለ፣ እውነት በውስጣችን ያለው ማንነት ካለ በእግዚአብሔር ፊት ራሳችንን እናቅርብ። ኢየሱስ ክርስቶስን እንመልከት። ከተነደፍንበት እንፈወሳለን። አሜን። ክብር ለጌታ ለአምላካችን ይሁን። ከዛ ጉዞ ይቀጥላል ማለት ነው። አሜን ነው። የህይወት ጉዞ ይቀጥላል። ኢየሱስ ክርስቶስ እስኪመጣ ወይ እስኪወስደን ድረስ የህይወት ጉዞ ስለሚቀጥል ክብር ለአምላካችን ለጌታ ይሁን። በምንሄድበት ዘመን፣ በሚኖረን ዘመን ሁሉ ይሄንን እንድንመለከት ያስፈልገናል። መስቀሉን ካላየን ተመጣጥነን መኖር አንችልም። ልከኞች መሆን አንችልም። ክብር ለአምላካችን ለእግዚአብሔር ይሁን። አበክሮ የሚናገረው የመስቀሉን ትምክህት ጳውሎስ ሕይወቱን ስትመለከቱት ከየት ጀምሮ ወዴት እንደደረሰ ይሄንን እያየ እንዴት እንዳገለገለ ኃይለኛ እንደሆነ ራሳችሁ መጽሐፍ ቅዱስ ስለሚናገር ይሄ ኃይል ከየት መጣ ስንል መስቀልን በመመልከት ያለ ሕይወት እንደሆነ እንመለከታለን። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለአምላካችን ይሁን። ክብር ለእግዚአብሔር እየሰጠን እስቲ በሕይወታችን ውስጥ በምናልፍበት ነገር ራሳችንን እየተመለከትን እንሄዳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ተናውጣችኋል። የማይሆን ማዕበል መጥቷል። የማትችሉት ማዕበል መጥቷል። ማዕበሉ ጌታ የፍጥረት ሁሉ ባለቤት ከእኛ ጋር ነው። አሜን። ከእኛ ጋር ነው። አሜን። በተለይም በዚህ ባለቀ ዘመን ላይ ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አንዳንዴ የማንችለው ነገር ሊያጋጥመን ይችላል። የሚችል ጌታ ግን ከኛ ጋር አለ። አሜን። ኢየሱስ ክርስቶስ ጌታ ነው። ማንበብ ትችላላችሁ ሐዋርያት 27 ከ14 እስከ 15 ላይ። እኔ ግን ሀሳቡን ገልጻለሁ። የአውራቂስ አውሎ ንፋስ በመጣ ጊዜ መርከቡ ምንም መንዳት እንዳልተቻለ እንመለከታለን። አሜን ነው። መርከቡን መንዳት አልተቻለም። በሚያስፈልገው መንገድ መሄድ አልቻሉም። ልከኛ ግን ልከኛ ንፋስ ባለ ጊዜ መርከቡን መምራት ቀላል ነው። ልከኛ ነገር በሆነ ጊዜ መንገድ እየቀጠሉ መሄድ ቀላል ነው አይደል? ከአቅም በላይ የሆነ አውራቂስ ሲመጣስ፣ ከአቅም በላይ አውራቂስ ለቀነው ተነዳን ይላል። ስለዚህ የሚነዳው ማን ሆነ? ያ ንፋስ ሆነ ማለት ነው። መከራው ማለት ነው። እንደፈለገ ይነዳል፣ መነዳት ነው። አንዳንዴ የመንዳት የማትችሉት ማድረግ የማትችሉት ነገር ሊያጋጥማችሁ ይችላል፣ ሊያጋጥመን ይችላል። ኢየሱስ ክርስቶስ ጌታ ነው። ለቀነው ተነዳን አሉ፣ ግን አልሞቱም፣ አልጠፉም። ያ አውራቂስ ስለመጣ መሞት ወይም ደግሞ መዳን በእግዚአብሔር እጅ ነው። አሜን። ከባድ ነገር ስለደረሰብን አንሞትም። ቀላል ነገር ስለደረሰብን በሕይወት አንኖርም። የሚያኖር እግዚአብሔር፣ እንደ እግዚአብሔር ፍቃድ ነው የምንኖረው። እግዚአብሔር ሀሳቡን ሳይፈጽም አንዲት ነገር በሕይወታችን